ሰላም የተወደዳችሁ የአዋሽ 90.7 አድማጮች፣ እንደምን አደራችሁ። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ ሃርመኒ ቢዝነስና ስፖርት ዝግጅታችን ነው። ሃርመኒ ቢዝነስ ዝግጅታችንን ጀምረናል። አዋሽ ሬዲዮ ከፍሬዘር ህትመትና ማስታወቂያ ጋር በመተባበር የሚያቀርብላችሁ ይህ ፕሮግራም አዲስ አለማየሁ፣ እኔም አብርሃም ነጋሽ አብራውን ቆይታ ያደርጋለሁ። ዝግጅቱን ወደ እናንተ እናቀርባለን። ቴክኒሻናችን ዘላለም መስመር ላይ ነው፣ ያስተናግዳችኋል። እናንተም አድማጮቻችን አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የዛሬ ርዕሰ ጉዳያችን የኦንላይን ገበያና marketing communication ነው። በቀጥታ የስልክ መስመራችን 01 15 54 33 16፣ 01 15 54 33 19 ተሳትፎ ማድረግ ትችላላችሁ። የቴሌግራም ቁጥራችን 0901 11 46 46 ነው።
ሰላም፣ እንዴት ናችሁ ውድ አድማጮቻችን? እንዴት ነበረ ፕሮግራማችን ዛሬ?
ዛሬ የምናተኩረው እንግዲህ ያው በ marketing communication እና በኦንላይን ገበያዎች ላይ ነው። በሁለቱ ዙሪያ እናተኩራለን። መጀመሪያ ገበያ ማለት ምንድን ነው ከሚል ነው የምንጀምረው። እንግዲህ እስኪ ጀምሪ። ገበያ ማለት ምንድን ነው?
ወይም ደግሞ ገበያ፣ ብዙ ገበያ ማለት ሻጭና የምርቱ ባለቤት አንድ ላይ የሚገናኙበት አንድ መስክ ነው። ትልቅ መስክ ነው እና በዛ መስክ ላይ ቅድም ያየናቸው፣ አሁን ተከታይ የምናያቸው በ online ም direct ደግሞ እዛ መጥተው በአካል የሚያደርጉት ግንኙነት ነው። እዛ ላይ የሚመጣ ብዙ ግንኙነቶች አሉ፣ ባለፈው ያወራናቸው። እና እዚህ ላይ የምናያቸው የግንኙነት መስመሮቹ ስናያይዛቸው ነጻ ናቸው። ነጻ መስመር ነው።
Okay፣ እዚህ ጋር አሁን marketing communication ስንል የገበያው ትስስር ራሱ እዚህ መሀል ላይ ማንሳት አለብን።
እውነት ነው።
በኦንላይን ገበያውም ሆነ በ marketing communication ሆነ እኔ ደግሞ ገበያ ማለት እንደኔ አሁን አንድን ሸቀጣ ሸቀጥና ወይም ሌሎች አገልግሎቶችን ከሻጮችና ከአገልግሎት ሰጪዎች ጋር መገናኘት የሚችሉበት ማንኛውም ቦታ ነው።
ቦታ ነው።
አዎ፣ ወይም ደግሞ regular gathering የሚለው አለ አይደል? Gathering of peoples to purchase ይለዋል ኢኮኖሚ ወይም to sell provision and livestocks, other commodities and hall of commercial dealing and conducts የሚባለው ነው። እና የግብይት ስርዓት እውን ሊሆን የሚችለው እድል ይፈጥራል ይሄኛው ትስስር። እና በተለይ አሁን ዘመኑ የዲጂታል ዘመን ነው። ኦንላይን ገበያዎች ላይ ያሉ የ communication ስራዎች የግብይቱ ስርዓት ወደ እውን እየወሰዱት ነው። ያው የዛኑ ያህልም ጉዳት ቢኖረውም ግን አብዛኛው ግን ጠቃሚ ነው። እና የገዢዎች ስኬታማ የንግድ ልውውጥ ለመፍጠር ምርቱንም ለመምረጥ ሊያቀርቡላቸው የሚፈልጉት ነገር ሊኖራቸው ይገባል። እና ለሽያጭም ሆነ ለአገልግሎት የገበያ ማቀነባበሪያዎች አሉ። ገበያ ሁለት አይነት ዋና ገበያዎች ሊኖሩ ይችላሉ። እንደ ፍጹም ተወዳዳሪ፣ ያልተጠናቀቀ ውድድር ወይም ደግሞ ሞኖፖሎችን እንደ ሁኔታው ይለያያሉ። እና marketing communication ከዚህ ነው የሚጀምረው።
ያ እና አብርሽ፣ እሱ ጋር ደግሞ ሌላ የገበያ ትስስር ከኦንላይን ውጪ በአካል የምናደርግባቸው ብዙ መንገዶች አሉ። ኦንላይን ቴክኖሎጂው ወይም ደግሞ በሀገራችን ገና እየመጣ ያለ ነው እና በጣም ብዙ ቢሰራበት ብዙ ነገሮችን ማቅለል ይችላል። ብዙ ነገራችን፣ ምክንያቱም ከዚህ በፊት አንስተን ነበረ፣ በዚህ ዙሪያ ላይ ይሄ ፕሮግራም የሚያዳምጡ አድማጮቻችን ያውቁታል። እና ስልክ አብዛኛው ሰው ላይ አለ እና ብዙዎቹ ግን ለምን እየተጠቀሙ ነው የሚል ነገር ብዙ አውርተን ነበረ። እዛ ላይ አሁን ስልኮቻችንን እንደዚህ አይነት መንገዶችን ብንጠቀምበት ኃይላችንን፣ ጉልበታችንን፣ ጊዜያችንን፣ ገንዘባችንን የሚቆጥብብን ነገሮች ይኖራሉ። የ online communication ማድረግ ደግሞ ምንድን ነው? የምንፈልጋቸውን ሰዎች እዚህ ሀገር ባይኖሩ ከሀገር ውጭም ቢሆኑ በቀላሉ እንትን ወደኛ የሚመጡበትን መንገዶች ማስተካከል እንችላለን። ምክንያቱም እነዚህ የቴክኖሎጂ እንትኖች ለሀገር ብቻ ሳይሆን ዓለም አቀፋዊ ይዘትም ስላለው መንገዱም በዛ መንገድ ስለሆነ ነው። በሀገራችን ውስጥ ደግሞ የገበያ ትስስር ስናደርግ ብዙ ጊዜ በእኛ ሀገር አሁን እንደውም እየተለመደ መጣ እንጂ የሚመከሩ ነገሮች አሉ። የግብይት ትስስርን ወይም ደግሞ ጥሩ መልካም የሆነ ግንኙነትን የምንፈልገው ከኛ ንግድ ጋር ለማድረግ መከተል ወይም ደግሞ መሄድ ያለብን መንገዶች አሉ። አንደኛ ሀገር ቦታ፣ አሁን ለምሳሌ እኔ ወደ ጅማ አካባቢ ንግዴን መክፈት ብፈልግ እዛ ሄጄ እዛ ሀገር ያለውን የአኗኗር ሁኔታ እያንዳንዱን ነገር ያለውን ነገር መውሰድ አለብኝ፣ ለእኔ የሚጠቅመኝን ማለት ነው። እዛ ምን አደርጋለሁ? መግባባት፣ የ communication እንትኔ እጨምራለሁ። Marketing እንትኔስ እዛ ያለውን በሙሉ አሰፋዋለሁ። ከዛ በኋላ እዛ ለሚመጣብኝ challenge ኦችም ሊሆኑ ይችላል፣ መልካም አጋጣሚዎቹ የመጀመሪያ ተጠቃሚ እሆናለሁ። ስለዚህ ብዙ ጊዜ የምንሄድበትን ወይም ደግሞ የምንከፍትበትን ቦታ፣ እኔ ሜክሲኮ አካባቢ መክፈት ከፈለኩ ሜክሲኮ ማን ነች? ለእኔ የምትሆን ነች ወይ? እዛ ጋር ያለው አካባቢ ያለውን በሙሉ assess ማድረግ አለብኝ። እንደዛ አይነት ነገሮች ቢለመዱ።
አዎ፣ በተለይ ልክ ነሽ። ገበያን ለማስተካከል፣ የንግድን ሁኔታ ለማሳካት አካባቢውን ማጥናት ግዴታ ነው። የገበያ ጥናት ነው። የገበያ ትስስር መፍጠር የሚቻለው ከገበያ ጥናት ተነስቶ ነው። አንድ አካባቢ ላይ የምትሄጅበት አካባቢ ላይ ሰው ምንድን ነው የሚፈልገው፣ የአኗኗር ባህሉ ምንድን ነው፣ የተለያየ አይነት አለ። ቀጥታ ግብይት አለ፣ ባህላዊ ማስታወቂያ አለ፣ የግብይት ግንኙነቶች አሉ፣ ማህበራዊ ግብይት አለ፣ አቀራረቦች አሉ። አሁን ደግሞ በአሁን ሰዓት ደግሞ የምንመጣው ደግሞ sponsorship ኦችም አሉ። እንደዚህ አይነት ነገሮች አሉ። እያንዳንዱ ነገር እያያያዝ ስትሄጂ የተሳካ የተሻለ ገበያ መፍጠር ይቻላል።
ይቻላል።
በተለይ አሁን online market ኡ ዝም ብሎ የሚያስተዋውቀው ብቻ ሳይሆን የት ቦታ ላይ ምን ላስተዋውቅ፣ ሰው ደግሞ ስማርትፎን ብቻ እኮ አይደለም፣ ከስማርትፎን ውጭም ገበያን መጠቀም ይቻላል። በሌሎች ትንንሽ ስልኮችም ገበያን መጠቀም ይቻላል እና online market ኦችን ማስፋፋት እንደዚሁም የገበያ ትስስር ለመፍጠር የምንሄድበት መንገድ ይወስነዋል። ከጥናቱ ይነሳል እና በተለይ አሁን የነጻ ገበያ ኢኮኖሚ ምናምን በአቅርቦትና በችሎታ ይገደባል እሱ።
አዎ፣ እሱ ላይ አሁን እንደውም ትልቁ ይሄ አሁን እንዳልከው የ communication ነው ትልቁ value ያለው። በዚህ አሁን በምናወራቸው የንግድ ሂደቶች ላይ communication ኑ አንደኛ high ከሆነ፣ የማሳመን፣ ስለ እቃዎች በደንብ የምታውቃቸው ከሆነ፣ አንተ ለዛ ለእቃው ሙሉ የሆነ መረጃ ካለ ሰዎችን በሀሳብ በንግግር convince ማድረግ እንችላለን፣ ወደ እኛ እንዲመጡ ማድረግ እንችላለን። እና communication በጣም ትልቅ ኃይል አለው በንግድ ዓለም ላይ በጣም ትልቅ ኃይል አለው። እና እሲንን እንዴት አድርገን እናዳብር የሚለውን ቅድም እንዳልነው የመጀመሪያው ባለንበት ቦታ ማን ነው፣ ከዛ በኋላ እቃዎቻችን ነው የያዝናቸው እቃ ምንድን ነው የሚለው ነው የምንሄደው። መጀመሪያ ያለንበትን ቦታ ማወቅ፣ ማን ነው የኔ ገዢ ብለን ማወቅ፣ ከዛ በኋላ እቃዎቻችን ምንድን ናቸው፣ እኔ ይህንን እቃዬ ምንድን ነው የሚለውን ነገር በደንብ አድርጌ እንትን እለዋለሁ።
ከዛ አካባቢው ላይ ገዢ አለ ወይ? ገበያውን እኮ ስትሰሪው እኮ መጀመሪያ አካባቢው ላይ ገዢ አለ ወይ? እነማን ናቸው የሚገዙት? አካባቢው ላይ ብሸጥ በምን ያህል ዋጋ ያዋጣኛል? ምን አይነት እቃ ይዤ ብቀመጥ ይሻላል? የገበያ ትስስር መፍጠር የምትችይው ከዛ ነው። ከታች ነው የምትነሺው፣ ከአካባቢው ከማህበረሰቡ ነው የምትነሺው።
እና ሌሎች ደግሞ በገበያ እነዚህ ትልልቅ ቅድም ያልናቸው ገበያ ማለት ገዢ፣ አቅራቢዎች፣ አምራቾች እነዚህ ሁሉ የሚገናኙበት አንድ ትልቅ ቦታ ነው። በቃ ትስስር የሚፈጠርበት ነው።
የገበያው ትስስር ነው።
ስለዚህ እነዚህ አይነት ነገሮች ላይ ለምሳሌ ባዛሮች ሊሆኑ ይችላሉ፣ እነዚህ event ኦች ሊሆኑ ይችላሉ። ከኔ ንግድ ጋር የሚያያዝበት ቦታ ላይ target አድርጌ ሀሳብ ሆነው መሄድና እዛ ቦታ ላይ መገኘት አለብኝ። ምክንያቱም ምን አደርጋለሁ እዛ? አንደኛ የምፈልጋቸውን ሰዎች አገኛለሁ። ሁለተኛ ምን አደርጋለሁ? ልምድ ወስዳለሁ። ለእኔ የትኛው መንገድ ነው አማራጭ፣ እነዛ ሰዎች የሄዱበት መንገድ የትኛው ነው የሚለውን ነገር ከነሱ ልምድ ወስዳለሁ። ስለዚህ እዛ ጋር መገኘቴ ለእኔ ትልቅ ቦታ አለው ማለት። ስለዚህ እንደዚህ አይነት ነገሮችን ማዳበር።
የገበያው ትስስር እንግዲህ አንድ አምራች ያመረተውን እንግዲህ እንደምንለው አሁን ወደ manufacturing ዘርፍ ብንሄድ አንድ አምራች ያመረተውን ምርት ገዢ እንዲያገኝ፣ ተጠቃሚው ምርቱን በወቅቱ በተፈለገው ጥራት ማግኘት እንዲችሉ አቅርቦት ፍላጎት እንዲጣጣም መስራት ያስፈልጋል። አሁን እዚህ ጋር ነው እንግዲህ ጥያቄው ምንድን ነው? አቅርቦትና ፍላጎት ካልተጣጣመ አካባቢው ላይ ሄደሽ ገበያውን ብታሞቂ ምንም የሚመጣ ነገር የለም። ያ ነው ትስስሩ ሊፈጥር የሚችለው፣ አቅርቦትና ፍላጎት ሲጣጣም ነው። ገዢ ራሱ ጥራቱን የጠበቀ በቂ ቀጣይነት ያለው ምርት ማግኘት ይፈልጋል።
እውነት ነው።
እና ይህም ደግሞ እድሉን ይፈጥርለታል ለገዢው። አምራች ደግሞ የሚያመርተው ምርት አስተማማኝ እንዲሆን በጊዜ፣ በዋጋ፣ በመጠን የሚተመን አለ፣ ገበያ እንዲያገኝ ያደርገዋል። ገዢዎች ምርቱ ካለበት አካባቢ ሩቅ በመሆን፣ በመረጃ እጥረት፣ የግንኙነት ችግር እና የግንዛቤ አለመኖር ከሻጮች ወይም አምራቾች ጋር ተቀራርቦ ለመገበያየት ያለባቸውን ችግር መቅረፍ ይቻላል። እና የገበያ ትስስር የምንለው ይሄ marketing linkage የሚባለው አለ አይደለ? ከዛ ነው እንትን የሚለው። አምራቹ ራሱ አትኩሮቱን ምን ላይ ነው ማሳረፍ ያለበት፣ ወይም ሻጩ ማለት ነው። ገበያተኛው ደግሞ ገዢው በምርቶች እንዲተማመን፣ አካባቢው ላይ ተቀባይነት እንዲኖረው ሻጩ፣ ገዢው ደግሞ ያለውን ጥራቱን የጠበቀ ምርት እንዲያገኝ ከጤንነትም አንጻር፣ ከዋጋም አንጻር፣ ከተለያዩ aspect ኦች አንጻር የሚፈልገውን ነገር እንዲያገኝ ማድረግ ሰፊ የሆነ የገበያ ትስስር ይፈጥራል። የተሳካም የንግድ ግንኙነት እንዲኖር ያደርጋል ማለት ነው። እና ይሄ market linkage እንግዲህ አንድ አምራች ያመረተውን ምርት ገዢ እንዲያገኝ፣ ተጠቃሚው ደግሞ ምርቱን በወቅቱና በተፈለገው ጥራት ለማግኘት እንዲችልና አቅርቦት ፍላጎትን አጣጥሞ የማድረግና ሁሉም ተዋናይ ተጠቃሚ እንዲሆኑ የሚመቻችለት ሂደት ነው ብዬ ገምታለሁኝ እኔ።
እዚህ ጋር አብርሽ አንድ ጥያቄ እስኪ ልጠይቅና አንድን ወደ ንግድ ዓለም ለሚመጡ ሰዎች እነዚህ ገና ስለምንም ስለ ንግዱ ሀሳብ ባይኖራቸውና በዛ ንግድ ላይ መግባት ቢፈልጉ ተቀጥሮ መስራት መልካም ይመስልሃል?
ተቀጥሮ መስራት አይደለም። አንድ ሰው ለምሳሌ አሁን አንቺ ጥያቄሽ ምንድን ነው? አንድ ሰው ወደ ንግዱ ቀጥታ ወደ ነጋዴ መሆን፣ አነስተኛም ነጋዴውን ከፍተኛም ነጋዴውን ወደ ንግዱ ከመግባቱ በፊት ጥናት ማድረግ አለበት። ቅድም እንዳልነው ማለት ነው። ከዛ ነው የሚጀምረው ጥናት።
እኔ ምን አሰብኩኝ?
ከእንቅስቃሴው ነው የሚጀምረው፣ ከአካባቢው፣ ከማህበረሰቡ ምንድን ነው የህዝቡ ፍላጎት ምንድን ነው? ምን ባቀርብ ያዋጣኛል?
መረጃዎችን ለመሰብሰብ ግን ተቀጥሮ መስራት አሪፍ አማራጭ ይመስለኛል ለእኔ። ለምንድን ነው?
ተቀጥሮ መስራት ብቻ ሳይሆን ጥናትን ማድረግ አሪፍ አማራጭ ነው።
ጥናትን ማድረግ ጥሩ ነው፣ ግን ተቀጥሮ መስራት በትክክለኛው ልምድ ወዳለው መንገድ ነው የምንመጣው እና እዛ የትኛውን እነማንን communicate እንደሚያደርጉ፣ ከማን ጋር ነው ግንኙነታቸው፣ የትኛውን system ነው የሚጠቀሙት፣ እኛ ከዛ በኋላ አሻሽሎ የእኛን መንገድ ለየት አድርጎ ለመምጣት እንደውም አብዛኞቹ ይሄኛው መንገድ መልካም ይመስለኛል።
አዎ፣ ተቀጥሮ መስራትም ጥሩ ነው። ጥናት እኮ ግዴታ ያስፈልገዋል። ይህም እኮ አንደኛው የጥናት አካል ነው እኮ።
ይሄንን ነው።
አንደኛው የጥናት አካል እንዳልሽው system ኡን ማጥናት ነው። System ኡን ለማጥናት ደግሞ ድርጅቶችን ማጥናት ነው። የግዴታ መቀጠር ብቻ እኮ አይደለም። ስትቀጠሪም እኮ ልትሰሪበት የምትችይውን ጊዜ እንደምታባክኝ ማወቅ አለብሽ። መስራት እየቻልሽ
እንደ ጥናት ነው የምንወስደው። እንደ ጥናት እዛ ቦታ ላይ የመጣሁበት የኔ የሆነ አላማ አለ። አላማዬ ደግሞ system ኦቹን እንዴት አድርጌ ልዘርጋ። ይሄንን ለምንድን ነው ያልኩት? ይሄ የኔ ሀሳብ ስለሆነ ነው። ይሄ ሀሳቤ ያመጣሁት ለምንድን ነው አብርሽ? አሁን ለምሳሌ የሰራተኛ ቅጥር ሁኔታዎችን እንዴት መዘርጋት እንዳለብኝ ለብዛኛው አሁን አዲስ ይሆናል። የትኛዎቹን ባንክ ብድርን ብፈልግ እንዴት አድርጌ መመቻቸት አለበት፣ የተለያዩትን እያንዳንዱን system ኦቹን በቀላሉ observe የማደርግበት የማይበት መንገዶች ሰፊ ናቸው እዛ ላይ ማለት ነው። እና ወደ ራስ መምጣት ብትፈልግ ነገሮች ምንድን አዲስ አይሆኑም። ሀሳብ አለኝ፣ ሀሳቡ አለኝ፣ በተግባር አይቼዋለሁ።
ልምዱ ካለሽ አዲስ አይሆንም።
ስለዚህ ቀጥታ ወደ የምፈልጋቸው ነገሮች እንደ መጀመሪያው ገና እንደምገባው ሳይሆን ትንሽ ልምድ ይዤ እገባለሁ። እና ይሄ ሀሳብ የኔ ነው ወይስ ያንተም ይጋራል?
ማለት ሀሳቡ በከፊል መጋራት ይቻላል። ያንቺን ሀሳብ በከፊል መጋራት ይቻላል ማለት ግን እንስማማለን ማለት አይደለም። ምን አለ መሰለሽ፣ አሁን ተቀጥረሽ የምትሰሪበት መንገድና ጥናት አድርገሽ የምትሰሪበት መንገድ የተለያየ ነው። ጥናት ስታደርጊ በተለያዩ ድርጅቶች ላይ ነው ጥናት የምታደርጊው። በተለያዩ የሻጭ ድርጅቶች ወይም ደግሞ በተለያዩ ገዢዎች ላይ ነው ጥናት የምታደርጊው። ወደዛ ቢዝነስ፣ ወደዛ የገበያው ትስስር ውስጥ ስትገቢ፣ የገበያው መንገድ ውስጥ ስትገቢ ገዢንም ሻጭንም ነው የምታጠኚው። ሻጭ ማለት አሁን እንዳልሽው ተቀጥረሽ ልትሰሪበት የምትችይው አይነት ማለት ነው። እና ያ ሻጭ ስታጠኝ የተለያየ አይነት ድርጅቶችን ካጠናሽ በተለያየ ቢዝነስ ላይ የተሰማሩ ድርጅቶችን ግን አንቺ ልትሰሪ ያሰብሽውን ቢዝነስ የሚሰሩ ድርጅቶችን ካጠናሽ የተለያየ አይነት ልምድ ነው የምትወስጂው። አንድ ድርጅት ውስጥ ግን ተቀጥረሽ የምትሰሪ ከሆነ አንድ አይነት ልምድ ነው የምትወስጂው። ወይ ያ የወሰድሽው ልምድ ድርጅቱ የሚሄድበት መንገድ አለ። ሚስጥራዊ ቢዝነሶችም እኮ አሉ። በአንድ ድርጅት ውስጥ ተቀጥረሽ ስትሰሪ ባለቤቱ ይዞ የሚጓዘው ሚስጥራዊ ቢዝነስ አለ።
ሁሉም ይፋ አይሆንም።
አዎ፣ ሁሉም ይፋ አይሆንም። አንቺ በአይንሽ የምታዩና በአይንሽ የማታያቸው ቢዝነሶች አሉ። በአይንሽ የማታያቸው system ኦች አሉ። አዎ፣ በአይንሽ የማታያቸው system ኦች አሉ። በአይንሽ የምታያቸው system ኦች አሉ። በወረቀት ላይ ወይ በ PC ላይ የምታያቸው system ኦች ይኖራሉ። እነዛን system ኦች ብቻ አይደለም መቅሰም ያለብሽ፣ ሚስጥራዊ system ኦችም አሉ። ሚስጥራዊ ቢዝነስ system ኦች አሉ። እነዛን system ኦች ደግሞ ለማግኘት የተለያዩ ድርጅቶችን ነው ማጥናት ያለብሽ። በርካታ ድርጅቶችን ነው ማጥናት ያለብሽ። የራስሽን እንትን ለማግኘት፣ የራስሽን ተጠቃሚ ለማግኘት ነው እንጂ የምትጓዢው ተቀጥረሽማ ሰርተሽ እንደነገርኩሽ አሁን ወይ በ PC ወይ በወረቀት የሆነ ነገር አንድ ድርጅት ላይ ታያለሽ። ያ አያዋጣም። ሰውየው የባንክ ብድር ለምሳሌ የባንክ ብድር አለሽ። ሰውየው ያ የ company ው ባለቤት የሚቀጥርሽ የባንክ ብድር ያገኘበት የራሱ መስመር ሊኖረው ይችላል። አንቺ ግን የወረቀቱን መስመር ነው የምታዩ። የባንክ ብድር እንደተፈቀደለት የሚያስረዳውን ብቻ ነው የምታዩ። ከዛ የተለየ ነገር ሊኖር ይችላል። እና ያኛው ነው የምልሽ። አሁን ሚስጥራዊ የ business system ኦችም አሉ። እነዛ ቦታ ላይ ለመድረስ ደግሞ በርካታ ድርጅቶችን ማጥናት ያስፈልጋል።
ያው እኔ ያሰብኩት እንዴት ነው አብርሼ፣ ይሄ የኔ ሀሳብ ነው ብያለሁ። ቀጥታ ወደዛ ተቀጥሮ ከገቡት አብዛኞቹ በቅጥር ህይወት ያለፉ ናቸው። አሁን success ሆነው የምናያቸው እና ወይም ደግሞ direct ይህንን በጣም ረጅም ጊዜ ጥናት አድርገው እንትን ያሉ ናቸው። በጣም ረጅም ጊዜ የማይወድቁ ቢዝነስ የሚባሉትም እነሱ ናቸው። በጣም ብዙ ካፒታል ያወጡበታል፣ ግን በጣም ለረጅም ጊዜያቶች ምን ያደርጋሉ? ጥናት ይካሄዳል። እንደዚህ አይነት ቢዝነሶች አይወድቁም ተብሎ ነው፣ አይወድቁም፣ ምክንያቱም ካፒታላቸውን በጣም high ነው። እና ይህንን ያልኩት ምንድን ነው፣ እዛ ልክ ከገቡ በኋላ familiar ይሆናሉ እና familiar ከሆኑ በኋላ ነገሮችን ለማስተካከል ቀላል ይሆናል በሚል ነገር ነው። እና ሁለተኛ ደግሞ ብዙ ልምዶችን ይወስዳሉ። እዛ ተቀጥሮ በሚሰሩበት ጊዜ ለምሳሌ የሶፍትዌር ሰራተኛ ወይም ደግሞ የሶፍትዌር ልምድ ካለው የሶፍትዌር ላይ የሚሰራ ወደፊት ሶፍትዌር ላይ መስራት ቢፈልግ እንዴት አድርጌ develop አደርጋለሁ ብሎ አይጨነቅም። Already ያውቀዋል። እና ሁሉንም መረጃ መውሰድ ሳይሆን ለሱ የሚጠቅመውን ታክቲኮቹን ብቻ መውሰድ ነው እንጂ ሁሉንም ከወሰደማ አይጨርሰውም እሱም መረጃ። እና አሁን ወደ እንትን ስንሄድ ደግሞ ወደ ሌላው ነጥብ ስንሄድ አብሮን የሚውሉትን ሰዎች መምረጥ፣ ጥናቶችን ስናደርግ፣ communication ኦችን ስናደርግ አዳዲስ ሀሳቦችን የሚፈጥሩልን፣ አዳዲስ እይታዎችን የሚፈጥሩልን ሰዎች ጋር መዋል መልካም ነው። ምን ይመስልሃል በዚህ?
አዎ፣ አምራች እንግዲህ አምራች በሚለው እንሂድ፣ አምራች በሚለው እንሂድ ወይም ደግሞ አቅራቢ ያው ነው። እና እነዚህ አሁን እንዳልሽው የገበያ ትስስር ከሚፈጽሙ አካላት ጋር market link ሊኖረን ይገባል ብለው ካሰቡ ልክ ነሽ። አዋዋልም ራሱን የቻለ እንትን አለው። ግን በገበያ ጥናት ላይ ከተመሰረተ፣ አንድ የገበያ ትስስር በገበያ ጥናት ላይ ከተመሰረተ፣ አምራች ከሆነ አንድ አምራች ከጅምላ ነጋዴ ጋር ግንኙነት ሊኖረው ይችላል። ከቸርቻሪ ጋር ግንኙነት ሊኖረው ይችላል። ከ agro processor ኦች ጋር ግንኙነት ሊኖረው ይችላል። ከላኪዎች ጋር ግንኙነት ሊኖረው ይችላል። ከደላሎች ጋር ግንኙነት ሊኖረው ይችላል። ከህብረት ስራ ማህበራት ጋር ግንኙነት ሊኖረው ይችላል። ከተጠቃሚዎች ጋርም ትስስር ሊፈጽም ይችላል። ትስስር ሊኖረው ይችላል። ይሄ የገበያ ትስስር ከብዙ አካላት ጋር ነው ሊኖር የሚገባው እና ትስስርን የሚያጠናክሩ ነገሮች አሉ። አሁን እነዚህ ትስስሮች ግን ሊጠናከሩ የሚችሉት በምንድን ነው? የንግድ ግንኙነቶች መጀመሪያ ደረጃ መመስረት ያለባቸው በእምነት ላይ ነው። በንግድ ግንኙነቶች ውስጥ እምነት ካሌለ ያው የኑሮ ውድነቱም ሙስናውም የተለያየ ነገሮች የሚመነጩት ከዛ ነው። በንግድ ግንኙነት ውስጥ እምነት ሊኖር ይገባል። እምነት ካለ ዘላቂ ትስስር መፍጠር ይቻላል እና በአምራቹና በገዢው መካከል ያለው የትስስሩ
አድማጭ።
Okay። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
አቤት አድማጫችን፣ ምንድን ነው አስተያየቶት?
እንዴት ነህ?
Hello።
አቤት፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር የተመሰገነ ይሁን።
እግዚአብሔር የተመሰገነ ይሁን። አለምዬ ደህና ነሽ?
ደህና ነሽ ወለተ?
አለ ፍሬ የለችም ዛሬ።
ዛሬ ያው እንግዲህ እያዳመጠችን ነው ፕሮግራማችንን ከውጭ ሆና።
በሰላም ነው።
እንዴት ነሽ?
አለሁልሽ። እንዴት ነሽ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ የሰላሙን ቀን ያድርግልን። እንኳን እዚህ ቀን ደረስን።
አሜን አሜን። ዛሬ ፕሮግራማችን እንዴት አየሽው?
አሪፍ ነው። ያው ግን በኢትዮጵያ እንትን ይሄ ያስሄዳል ወይ የሚለውን ልጠይቅ ነው። ማለት አሁን ክፍለ ሀገር ያለ ሰው ከዚህ እዚህ ላለው ለማቅረብ እኮ ደላላዎች አሉ በመሀል አይደለም?
ያው
በመሀል እነሱን እንዴት አድርገው ሰብረው ይግቡ? እንደገና ቴክኖሎጂ ተጠቃሚ ምን ያህል ገበሬው ነው? እንደገና ደግሞ ከዚህ ለመግባት እኮ መንገድ ራሱ እኮ የላቸውም እዛ መውጫ ማለት ነው። አሁን በጣም እንትን ያለ ወጣ ያለ ቦታ ያሉ ገበሬዎች እኮ መውጫ ራሱ መንገድ የላቸውም አይደለ? እሱንስ በምን ሰብረውት ወደዚህ ይምጡ? እሱ challenge አይሆንባቸውም ወይ? አዲስ እንትን ኢትዮጵያ ውስጥ እኮ ሁሉ ነገር የተመቻቸ አይደለም አይደለ? እንዲ አለምዬ እሱን አሁን ወደ ገበያ ስታመጪው አጥንተሽ አሁን አዲስ አበባ ያለውን አጥንተሽ ምን ያዋጣል ምን አያዋጣም ብለሽ ለመምጣት እኮ መንገድ ያስፈልግሻል አይደለ እንዴ? ያን ሰባብረሽ እንኳን ብትመጪ እኮ ደላላው በመሀል መፈናፈኛም እንኳን ለገበሬዎች እኮ ንግዱን ለሚያውቁ ሰዎች እኮ መፈናፈኛ ሳጥተዋል አይደለ እንዴ? እና እሱ challenge አይሆንም ወይ? በምን መልኩ ነው እናንተ ባላችሁት መልኩ የሚመጣው? እናንተ ባላችሁት መልኩ ለማምጣት ገበሬው ምን ያድርግ? እንደገና ደግሞ ተቀባዩስ ምን ያድርግ? ወጣቱስ ደግሞ አሁን በጥናት ማለት ለመጀመር ማጥናት ይገባዋል፣ እንዲህ ማድረግ ይገባዋል ብላችኋል እናንተ። ያንን ማድረግ እኮ እነሱም አልጠፋቸውም፣ ግን መተላለፊያው መንገድ ነው መቀራረቢያው መንገድ ምን ያድርጉ ነው እኔ ጥያቄ። እንግዲህ እስኪ ይሄን አመሰግናለሁ። አለም የመልካም ቀን።
አመሰግናለሁ በጣም መልካም ቀን ይሁንልን።
እናመሰግናለን። መልካም ቀን። Okay፣ የአድማጫችን ስጋት ምንድን ነው? የደላሎች ጉዳይ ነው። አሁን ኢትዮጵያ ውስጥ ያለ ጉዳይ ነው። ቅድም የተወሰነ አንስተነው ነበር። በመሀል የሚገቡ አሉ።
ባለፈውም ሳምንት
አዎ፣ ባለፈውም ሳምንት አንስተነው ነበር። የደላሎች ጉዳይ በጣም ከባድ ነው። አሁን በተለይ የምርት የገበሬዎቹን ምርት፣ የሲሚንቶ ምርት፣ በተለያዩ ምርቶች ላይ
ማንኛውም የሚንቀሳቀስ
እነሱ መሀል ያልገቡበት ቦታ የለም። የደላሎች ኔትወርክ የሌለበት ቦታ የለም። ስለዚህ ለገበያ ትስስር በአምራቹና በተጠቃሚው መካከል ያለውን የገበያ ትስስር አንድ እንቅፋት ሆኗል። ሁለተኛ ተጠቃሚው ኑሮ እንዲወደድበት አድርጎታል። ይህ በተደጋጋሚ የሚነሳ ነው። ባለፈውም ደጋግመን አንስተነዋል እና ልክ ነው። Challenge ሊሆን ይችላል፣ ተግዳሮቶች ሊሆኑ ይችላሉ። እነዚህ አድማጫችን እንዳሉት
ከእንትን ብቻ የሚወጡ ሳይሆን ከእነዚህ የሚንቀሳቀሱ ብቻ ሳይሆን እዚሁ ሆነው እዚሁ ራሱ በጣም ብዙ ነገሮች አሉ።
አዎ፣ አየር ባየር ደላሎች ይህንን እኮ ነው የሚሸጡ። ገበሬው እኮ ከተጠቃሚ እንዲገናኝ እኮ እየተደረገ አይደለም። አሁን ድረስ እንደዚህ አይነት ችግሮች አሉ።
አሉ።
የገበያ ትስስር እንቅፋቶች ናቸው የምንላቸው አሁን ይህንን የገበያ ትስስር እንቅፋቶች ናቸው የምንላቸው።
በዛ ውስጥ ነው የሚመደቡት። በጣም እንደውም መሰራት አለበት ተብሎ የሚታሰበው የሀገራችን ኢኮኖሚ ጋር ኢኮኖሚስቶች ማያያዝም እነሱ በደንብ ይህን የሚገልጹበት መንገዶች አሉ። ምክንያቱም ዋናው አምራቹ ሳይጠቀም መሀል ያለው በጣም የሚጠቀም ከሆነ የዋጋ ልዩነቱ በጣም ሰፊ ነው፣ እጥፍ ነው የሚሆነውና እንግዲህ ይህንን እንደ ችግር ነው እንጂ የምናየው።
አሁን እንዴት መቅረፍ ይቻላል? በተደጋጋሚ በተለያዩ ሚዲያዎችም በተለያዩ ማህበራዊ ድረገጾችም ያነበብነው ነገር ነው። በፍጹም መቅረፍ አልተቻለም እስካሁን። በሀገሪቱ ላይ በጣም አስፈላጊ የተባሉ ምርቶች በከፍተኛ ዋጋ እንዲሸጡ እያደረጉ ያሉት ደላሎች ናቸው።
እሱ ብቻ ሳይሆን አምራቾች፣ አዳዲስ የሀገራችን አምራቾች ራሱ እንዳይበዙ የሚደረገው በዚህ ምክንያት ነው።
ትክክል።
ምክንያቱም በጣም ብዙ ችግሮችን face ማድረግ ያቅታቸዋል።
ሁለተኛ መቶም ዋጋ እስኪጨምር ድረስ ይያዝባቸዋል። ብዙ ነገሮች አሉት። ይሄ በሚዲያውም በምኑም በጣም ብዙ
በተደጋጋሚ መንግስትም ችግሩን እንዲቀርፍ ተነግሮታል። እስካሁን ግን የተቀረፈ ነገር የለም። እስካሁን ያየነው ነገር የለም። ተቀርፎ ይቀረፋል ይባላል። ያው ለሚዲያ ፍጆታ ካልሆነ በስተቀር ሲቀረፍ አላየንም። መፍትሄው ምን እንደሚሆን እንግዲህ ተግዳሮት በጣም ከባድ የሆነ ተግዳሮት ነው።
ግን ለሀገር በጣም ወሳኝና ብዙ ነገሮችን የምናይበት ወደ ብዙ transaction ኦችንም የምናይበት መንገድ ነበረ እና ትኩረት ቢሰጠው መልካም ነው።
አዎ፣ ትኩረት እንዲሰጠው እኛም እንግዲህ ለመንግስት እናሳስባለን።
ወደ ሀገራችን ስንመጣ እንግዲህ ትስስርን የገበያ ትስስርን ለማድረግ በኢትዮጵያ ላይ ያስኬዳል ወይ የሚለው ነው። በአምራቾች በኩል እንግዲህ ከዚህ በፊት እኛም ሳንሆን በጣም ብዙ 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 ነገሮች ተብለዋል። አሁን እንደገለጽናቸው ናቸው። በኢትዮጵያ ግን ያስኬዳል ወይ ገና አልተሰራበትም። እንደኔ ሀሳብ ገና አልተሰራበትም። ትስስር ላይ ለምንድን ነው ይሄንን ያልነው? ቅድም ካነሳናቸው የምንሰራበትን ቦታ ከማወቅ፣ የምንይዘውን እቃ ከማወቅ፣ እያንዳንዱን ከኛ ጋር የኛን ጋር የሚገዙት ደንበኞቻችን የቱ ጋር ነው ያለው ብለን እነሱ የሚሄዱበት ቦታ ላይ አድነን አለመያዝ፣ እነዚህ ላይ ገና ተሰሩ ብዬ እኔ አላምንም።
አዎ፣ ውጤታማ ማለት ነው። አሁን አንቺ ውጤታማነቱን ነው የምትይው። የትስስር ውጤታማነት success አልሆነም፣ አልተሳካም።
ገና አልተሳካም። ገና
ለምንድን ነው ያልተሳካው?
ገና አሁን ነው የመጣው።
እሱ ብቻ ሳይሆን ቀጣይነት የለም።
ቀጣይነት የለውም። አንደኛ ጊዜያዊ ነው። አሁን ለምሳሌ ትልልቅ አሁን የገበያ የሚበዙበት ቦታዎች ላይ መገናኘት፣ ልምድ መውሰድ፣ ከንትን ማድረግ እነዚህ ወቅታዊ ናቸው። እኛ ሀገር ብዙ ጊዜ የሚካሄዱት ወቅታዊ ናቸው። አሁን በዓል ሲመጣ፣ ብዙ ባዛሮች ሲመጡ ወይም ደግሞ የሆነ ነገር ሲፈጠር እነዚህ ጊዜያዊ ናቸው።
ግን በቋሚነት ደግሞ ትስስር ውጤታማ ሊሆን የሚችለው እንዴት ነው? ቀጣይነት ሲኖረው፣ የጋራ ተጠቃሚነት ሲረጋገጥ፣ የምርት መጠን ኢኮኖሚያዊ ፋይዳ ሊያመጣ በሚችል መልኩ ከፍተኛ መጠን ሲኖረው፣ እነዚህ ሶስቱ ደግሞ በዋናነት እንጠቅሳቸዋለን።
ቀጣይነት ቢኖረው
ያው ትስስሩን ውጤታማ ለማድረግ ቀጣይነት መኖር አለበት። ለምሳሌ አሁን አንቺ እንዳልሽው ቅድም የኤግዚቢሽን የባዛር ምናምን ዝግጅቶች በአመት ሁለቴ ወይ ሶስቴ ይዘጋጃሉ። ከዛ ድምጻቸው ይጠፋል። ሁለተኛ ደረጃ ደግሞ የጋራ ተጠቃሚነት መረጋገጥ የሚለው ላይ ደግሞ ስንመጣ የጋራ ተጠቃሚነት አልተረጋገጠም። የጋራ ተጠቃሚነት አልተረጋገጠም ማለት የገዢውም የአምራቹም በጋራ ተጠቃሚ አይደሉም። ቅድም እንዳለው በመሀል ውስጥ የሚገባ ኔትወርክ አለ፣ የደላሎች ኔትወርክ አለ።
መሀል አለ።
ያ ነው የጋራ ተጠቃሚነት እንዳይረጋገጥ።
ቅራኔ ያነሳል። ወደ እቃውም የእቃው የአምራቹ እቃ የመገዛት አቅሙ ራሱ ወደ ገበያ የመውጣት የመስፋት ሀገሪቷን የማዳረስ አቅሙ ራሱ መሀል ላይ ምን ይሆናል? ይቆረጣል።
ኢኮኖሚው ራሱ የሚያዳክመው እሱ ነው አንደኛው።
እንትን ማለት ያቅተናል።
የጋራ ተጠቃሚነት አለመኖር ነው።
ስልክ አለን። Hello፣ ጤና ይስጥልኝ።
Hello፣ ሰላም ነው?
እግዚአብሔር ይመስገን።
ደህና ናችሁ? አልታ ይባላል ከሰፈራ።
እሺ አልፋ፣ እንዴት ኖት?
ደህና ነው። አይ ርዕሱን እየሰማሁ ያው ዝም አልልም ብዬ ያው እናም ተጠቃሚ እ
ምን ሀሳብ አስተያየት አሎት? ምን ሀሳብ አስተያየት አሎት?
አዎ፣ እናንተ ያነሳችሁ ያው ምርት ላይ ያነሳችሁ ነበረ እና እናም ያው ምርታማ ነን ግን ተጠቃሚ አይደለም እና ኦንላይን ላይ ደግሞ ለመግባት ደግሞ ሁሉ ሰው system አለ ማለት አይቻልም። አይ ገበሬዎቹም ያው ስራ አላቸው፣ ያው ይሰራሉ፣ ግን system አለ ማለት አይቻልም፣ ተጠቃሚ አይደለውም ማለት ነው። እና የተማረ ሰው ቢኖራ ያልተማረም ሰው እውቀቱ ደግሞ ቢኖርም እንትኑ ቢኖር ደግሞ ጭንቅላት ወይ አይምሮ አስተሳሰብ ጠባብ ሊሆን ይችላል። ለምን እናንተ የምታስቡት በትምህርት እውቀት ይሆናል። ገንዘቡ ሲኖር ደግሞ እንትኑ ጭንቅላት ደግሞ ንጹህ ካልሆነ ብሩ ይባክላል ማለት ነው። እና በዛ ሀሳብ ስለሆነ እናም ያው አንተ የሽመና ሰራተኛ ነን ደግሞ ተጠቃሚ ብዙ አመት ምረት እንግዲህ ደላላ ያው ደላላ ነው እንጂ የምጠቀመው እና አይደለም። እና በዚህ ርዕስ እየሰማሁ ስለሆነ ያው ዝም አይልም ብዬ ነው ገባሁ። አመሰግናለሁ ስላነሳችሁ።
በጣም እናመሰግናለን አድማጫችን። መልካም ቀን። ያው አድማጫችን እንዳነሱት system ኡ ላይ አልተሰራበትም። ለሁሉም አማራጭ አይደለም። ይህንን አሁን ቅድም ያልናቸው ችግሮችን መቅረፍ የምንችለው system ሲሰራለት ነው። ያለው ነገር በደንብ ትኩረት ተሰጥቶት ቢሰራበት ማይቀረፍ ነገር አይኖርም።
ግን ትኩረት ተሰጥቶ ስላልተሰራበት ነው።
ኢኮኖሚያዊ ፋይዳም እኮ የሚያመጣው እንደዛ ሲሆን ነው። ኢኮኖሚያዊ ፋይዳ የሚያመጣው system ኡ ሲዘረጋ ነው በደንብ። ግን system ኡ አለመኖር ብቻ ሳይሆን system ኡ መዘርጋት እንዳይቻል ተደርጎ በኔትወርክ ተተብትቧል። አሁን ቅድም እንዳለ በደላሎች ኔትወርክ፣ በተለያዩ ጥቅም በሚፈልጉ ሰዎች ኔትወርክ ተተብትቧል እና ይሄ ነው የምርት መጠኑ ኢኮኖሚያዊ ፋይዳ እንዳያመጣ ተደርጎ ነው እየተሰራ ያለው። እና ይሄ የኢኮኖሚ ፋይዳ እንዲያመጣ ከፍተኛ የምርት መጠን ቢኖርም፣ አቅርቦት ቢኖርም ዞሮ ዞሮ ተመልሶ መውረዱ አይቀርም። ለምን? በመሀል ያለው system ኡ መሀል ያሉት እንቅፋቶች አሉ። እነዛ ናቸው የገበያ ትስስሩን እንቅፋት እንዲኖረው የሚያደርጉት። እና አሁንም አምራቾችን የምንነግራቸው ነገር ቢኖር ወርደው ተጠቃሚውን ቢያገኙ ቆንጆ ነው። በመሀል ያሉትን እንቅፋቶች ቢያስወግዱ ጥሩ ነው። እና ሌላው ደግሞ ምንድን ነው፣ አምራቾች በገበያ ትስስር ላይ የገበያ ጥናትና ትንተና ሊኖራቸው ይገባል።
እውቀቱም ስለሌላቸው ነው።
አዎ፣ ገበሬዎች ጋር ወደ ገበሬዎች የሚሄዱ እኮ አሉ። አምራቾች እኮ ብንላቸው ወደ ገበሬዎች የሚሄዱ እኮ መኖር አለባቸው እኮ። ግዴታ ደላላው አይደለም መሄድ ያለበት።
ይሄዳሉ፣ የሚሄዱ አሉ። ግን ምንድን ነው የሚሆነው? Trust እምነቱ ያለው በደላሎቹ ላይ ነው አብዛኞቹ ገበሬዎች። ይህንን ያልኩበት የሆነ ጊዜ እንደዚሁ አንድ ጓደኛችን እንትን ብሎ ሄዶ እዛው ገበሬዎቹን አገኛቸው፣ እንትን አላቸውና ተደዋወሉ። በዛው ደወሉለት። እንዴት መረጃ በጣም ነው የሚደርሰው። በተለይ በደላሎቹ መሀል ላይ የሚገቡት እንትኖች በጣም መረጃ ይደርሳቸዋል በፍጥነት። እና እዛ ተደዋወሉ። ዋጋው በጣም እንትን ብሏል ምናምን፣ በቃ ይሄ እንትን ነው፣ በቃ እነሱ በእንትን በሚሉት መንገድ እንትን አሉ። ከዛ ምንም ሳይዝ መኪናውን ይዞ ተመለሰ። እና መሆን ያለበት እምነቱም ያላቸው እነሱ ለደላሎቹ ነው። ቀጥታ ሄደ እንደዚሁ ገዝተህ እንትን የምትለው ነገር አይደለም። እና ይሄ ምንድን ነው ትኩረት ተሰርቶት እነሱም ይሄ awareness ኡ ተሰጥቷቸው እዚህም ያለውን ነገር በደንብ አይተውት ቢሆን መልካም ይመስለኛል እኔ።
አዎ፣ እምነት ያልሽው ነገር እዚህ ጋር ነው እንግዲህ። አሁን ቅድምም ጠቅሰነዋል እምነት።
አዎ፣ እምነት።
አዎ፣ በእንትኖቹ መካከል
እዚህ ያለውን የገበያ ሁኔታ ስለማያውቁት እነሱ እዚህ ያለውን ገበያ አያውቁትም። እና ስለ ገበያው ማወቅ አለባቸው መጀመሪያ፣ የነሱ ምርት ምን ያህል value አለው የሚለውን ነገር ማወቅ አለባቸው። ከዛ በኋላ ነው መነጋገር የምንችለው ወይም ደግሞ ስለ ግብይቱ የምንሄደው። ቅድም እምነት ብለን አንስተናል። ብዙ ነገሮችን የምንለው ግዴታ እምነት ያስፈልጋል። ጠንካራ የሆነ ግንኙነት ያስፈልጋል። እና እዛ ጋር በደንብ መሰራት ይችላል።
አዎ፣ ሌላው ደግሞ ምንድን ነው፣ የራሳቸው የሆነ እንትን የላቸውም። ለዛ ነው ደላሎች እንትን የሚሉት። አሁን እነዚህ ከገበሬው ላይ የሚወስዱት፣ ከገበሬው ጋር ትስስር ሊፈጥሩ የሚፈልጉት አምራቾችም ይሁኑ፣ አከፋፋዮችም ይሁኑ፣ አቅራቢዎችም ይሁኑ ወደ ገበሬው የሚዘልቁበት የራሳቸው system የላቸውም። ቀጥታ ሄደው መግዛት ነው የሚፈልጉት። በዛ ነው ደላሎች የሚበጠብጧቸው ገብተው ማለት ነው። ስለዚህ የራሳቸውን system መዘርጋት አለባቸው። በገበያ ጥናትና ትንተና ቅድም የጠቀስነው አለ። በገበያ ጥናትና ትንተና ላይ የሚሆን ቀጣይነት የሚኖረው system መዘርጋት አለባቸው። ደላላው ለምንድን ነው ገበሬውና ደላላው አሁን እዚህ ጋር ቀጣይነት ያለው ግንኙነት አላቸው።
አዎ፣ የማይነጣጠሉት ለዛ ነው። እምነታቸውም በደንብ አድርገው እንትን ያሉት በዛ ምክንያት ነው። እና ገበሬው ምን ይፈልጋል የሚለውም ደላላው ያውቃል።
ያውቀዋል።
ለዛ ነው የደካማውም እንትኑም ሁሉንም ነገር ያውቀዋል። እና ይህንን break አርገህ ለመግባት ደግሞ ወይም ይህንን በሁለቱ በኩል ያለውን ሰብሮ ለመግባት በጣም ከባድ ነው።
በዚህ ላይ የጋራ ተጠቃሚነት አለው። አሁን ደላላው ለገበሬው አንዳንዴም ጨመር አድርጎ ይሰጠዋል። እኔ ያየሁትን ነው።
አዎ፣ ይሰጠዋል።
ጨመር አድርጎ ሲሰጠው እምነቱን ይጥልበታል ደላላው ላይ ገበሬው።
ሁለተኛ ደግሞ ሙሉ ክፍያውን ነው የሚከፍለው።
አዎ፣ አይቆራረጥም።
አይቆራረጥም። ሁሌም ሙሉ ክፍያውን ነው።
ቀጣይነት አለው።
ቀጣይነት አለው። ደላላው ብዙ ደንበኞች አሉት። በጣም ብዙ ደንበኞች ስላሉት እንደውም በጣም እንዲሰራ ያበረታተዋል።
ግን ድርጅቶች እኮ የደላላ ደንበኛ ከመያዝ ይልቅ የሽያጭ የአስማሚ ሰራተኞች ቢቀጥሩ ቆንጆ ነው።
የ marketing ላይ የሚሰሩ እነሱ ሄደው communicate የሚያደርጉበት ስላልተሰራበት እኮ ነው። ባለፈው አሁን ቅድም አውርተናል አይደለ? እነዚህ system ኡ ላይ አልተሰራበትም። በደንብ ቢሰራበት ዛሬ የምናወራቸው ችግሮች ምናልባት ለሀገራችን ትልቅ ለውጥ አምጥቶ እንደ ለውጥ የምናወራው ይሆን ነበረ።
አዎ፣ ስለዚህ ነጋዴውም ጥፋተኛ ነው ማለት ነው። በዚህ መንግስት ላይ ብቻ ሳይሆን system ኡ እንዲበላሽ ያደረገውም አንደኛው ነጋዴው ነው።
በሁለቱ መካከል ያለውን በሁለቱ መካከል ያለው አንደኛ ቅድም ያወራናቸውን ነገሮች ስለ አሁን ለምሳሌ የኔ ቦታ የምገዛበት ቦታ ስለምን የኔ ምርት የሚገኝበትን ቦታ ካላወቅኩኝ ቢዝነሱን መጀመሩ ራሱ ለእኔ ትልቅ ራስ ምታት ነው። እሱ ራሱ ትልቅ value አለው። እኔ ምርቴ ከየት እንደሚመጣ አውቀዋለሁ። ስለዚህ እዛ ጋር ሄጄ ጥናት መስራትና ማነው የኔን እንትን የሚልልኝ ማቅረብ ያለብኝ የሚለውን ነገሮች መስራት እንችላለን።
ይቻላል።
ይሄ ነው ትልቁ ክፍተት ያለው እና already እዚህ መጥቶ ከዚህ ወስዳለሁ የሚለው ነገር እንደ ቀጣይነቱን ምን ያደርገዋል?
የግብይት ሎጂስቲክ ማለት ነው።
ይቀርጻል።
Marketing logistic ነው።
ሎጂስቲክ ያስፈልገዋል። እና በሌላ እንትን ደግሞ አንድ ገበሬ ብቻ አይደለም የምትይዘው። በተለይ አሁን manufacturing አሁን የዘይት ፋብሪካዎችን ብናይ አንድ ገበሬ ብቻ ላንተ ግብዓት ሆኖ ሊያቆይ አይችልም። አንድ ፋብሪካን በጣም ብዙ ገበሬዎች ናቸው።
ትክክል።
ስለዚህ እነዚህን ማህበራቶቹን እንዴት አድርገን እናግኝ የሚል ነገሮችን መስራት ያስፈልጋል።
አዎ፣ ነጋዴውም ጋር ችግር ያለው ይሄ ነው።
ማህበራቶች እነሱ
አሁን ደላላ ከመጠቀም ይልቅ
አዎ ማህበራቶቹ የት ናቸው? ስለዚህ ቀጥታ ከእነሱ ጋር ምን ማድረግ ነው? ግንኙነት ማድረግ ነው። መልካም የሆነ ግንኙነትን ካደረግ የግብይት ግንኙነት መልካም ከሆነ እነሱም ለአንተ እንትን የማይሉበት መንገድ የለም።
ግን ይሄ አሁን የምልሽ በገበያ ጽንሰ ሀሳብ አለመመራትን ያመለክታል። ገበሬው ሳይሆን
እኔ ግን ጥልቅ እውቀት አለመኖር ይመስለኛል።
ገበሬውን ተዩ፣ ገበሬው ራሱን ችሎ ጥልቅ እውቀት ላይኖረው ይችላል።
ያው
ግን እነዚህ አሁን በንግዱ ላይ የተሰማሩት ቀጥታ ከገበሬው መረከብ ሲገባቸው በመሀል 30 40 ደላላ ለአንድ ምርት 30 40 ደላላ የሚያሰማሩ ነጋዴዎች የገበያ ትስስር ቀጥታ ከገበሬው ጋር መፍጠር እየቻሉ መፍጠር የማይችሉበት ምንድን ነው? የመሰረታዊ ጽንሰ ሀሳብ ችግር ነው ወይስ የትንተና ችግር ነው ወይስ የትንበያ ችግር ነው? ምንድን ነው?
አድማጭ ገብቷል። Hello፣ ሰላም ጤና ይስጥልኝ።
Hello፣
ማን ልበል አድማጫችን?
አብሮ ይስጥልን። ታረቀኝ ነኝ ከሲኤምሲ። እንዴት አረፈዳችሁ?
እግዚአብሔር ይመስገን መልካም፣
ሁሉ ሰላም?
ሁሉ መልካም እግዚአብሔር ይመስገን።
በጣም ጠቃሚ ሀሳቦች እየተነሱ ስለሆነ የተወሰነ ሀሳብ መስጠት ፈልጌ ነው።
እሺ ደስ ይለናል።
ሁለታችንም በጣም ነው የማመሰግነው። በተለይ ይሄ ከንግድ ስርዓታችን ጋር ተያይዞ ያለው ነገር በራሱ አብሮ እየተፈተሸ መሄድ አለበት። ጤናማ የንግድ ስርዓት የሚባለው ኢትዮጵያ ውስጥ እንደምታውቁት ዝም ብሎ ዋጋ መጨመር ነው ያለ ምክንያት እየተደዋወሉ እየተነጋገሩ ዋጋ መጨመርን እንደ ጥሩ የንግድ system የተያዘ ይመስላል ኢትዮጵያ ውስጥ እና እሱ ይመስለኛል አንድም ፈታኝ የሆነብን ነገር።
እውነት ነው።
ምክንያታዊ የሆነውን እንቀበላለን። አሁን ዓለም ያለችበት ሁኔታ፣ ሀገራችን ያለችበት ሁኔታ የሚታወቅ ነው አይደለ?
ያው
ግን እኔ እንደው ከማበረታታትም አኳያ ለምንድን ነው በተመጣጣኝ ዋጋ ምርት እያቀረቡ ያሉትን በዛው ልክ እየደገፍን የማንሄደው የሚለው ደግሞ ጥያቄ ይፈጥርብኛል። ለምሳሌ አይታችሁ እንደሆነ አሁን መሪ አካባቢ ብትመጪ፣ በዚህ በሲኤምሲ መገናኛ አካባቢ 6 ኪሎ አካባቢ አሁን የተለዩ ቦታዎች ላይ የቅዳሜና እሑድ ገበያ አለ አይደል? በተመጣጣኝ ዋጋ ለህብረተሰቡ ይህን ባቀረብሽ ቁጥር ህገወጥ በሆነ መልኩ የሚመጣውን የንግድ የተበላሸ system መቆጣጠር ይቻላል። አንዱ መንገድ ይሄ ስለሆነ ከዚህ ከሸማች ማህበራት ከሚሰሩት ጎን ለጎን በተመጣጣኝ ዋጋ ለምግብ የሚያስፈልጉትንም የተለያዩ ምርቶችን እያቀረቡ ያሉትን ለምንድን ነው የማንደግፈው? አሁን አንዳንዶቹ በህጋዊ መንገድ የሚሰሩት ግብር እየከፈልን ነው፣ የቤት ኪራይ ያለብን፣ ያንን ወጪ የምናካክሰው ምርቱ ላይ ነው ይሉሻል። ይህንን የተስተካከለ ለማድረግ በተመጣጣኝ ዋጋ ደግሞ ያዋጣኛል፣ ተገቢ ነው፣ ወገኔ ልጠቅም የምችለው በዚህ መልኩ ነው፣ ይሄ በቃኛል ብሎ ደግሞ እየሰራ ያለውን ለመደገፍ የሚያስፈልጉ ምቹ ሁኔታዎችን መፍጠር። ብዙ ጊዜ አይተሽ እንደሆነ ተመጣጣኝና ረከስ ያለ ነገር የምታገኙ መንገድ ላይ የሚሸጡ ገበያዎችን አይተሽ እንደሆነ
ያው የመንገድ ላይ ንግዶች።
አዎ ሽንኩርት፣ ቲማቲም አሁን በየመንገዱ ብትሄጂ፣ አሁን ያልኩሽ መሪ አካባቢ፣ መገናኛ አካባቢ ብትሄጂ መንገድ ላይ የሚሸጡት በጣም በ20 ብር በጣም ብዙ ይዘሽ ትገቢያለሽ። እና በዚህ የመግዛት አቅሙ አሁን ባለው ኢኮኖሚ ሁኔታ ህብረተሰቡ ደስተኛ ሆኖ እየሸመተ ነው የሚገባው። ሰው እነዚህን ነጋዴዎች ወደ ህጋዊ መስመር አስገብተሽ ቦታ ሰጥተሽ ክራይስ ቢሆን በተመጣጣኝ ሁኔታ ብታቀርቢላቸው ምን ችግር አለው? የሚፈለገው የዋጋ ግሽበቱን መቆጣጠር ነው አይደለ? ንግድ ቢሮም ንግድ ሚኒስቴርም የመንግስትም ዓላማ ይሄ ነው ካለ በተመጣጣኝ ዋጋ የሚሰሩ ሰዎች ሲዋከቡ እንጂ የምታየው ተረጋግተው ሲሰሩ አታይ። ስለዚህ የዛ system ውስጥ መግባት በተለይ ግን መፈተሽ አለበት። እኔ ንግድ ስርዓታችን system ኡ በነፃ ገበያ ስም የተበላሸ ይመስለኛል ነው ወይስ ለምሳሌ እኔ የፈለግኩትን ዋጋ አውጥቼ አንቺ ላይ መቆለል ነፃ ገበያ ነው ወይ? System ኡ ይሄ ነው ወይ የሚያዘው? አይደለም እኮ። ነፃ ገበያም በራሱ limit የሆነ ህግና ስርዓት እኮ አለው የተበጀለት። ያመጣሽውን ምርት ያዋጣኛል በምትለው ዋጋ የመሸጥ መብት አለሽ። ግን ደግሞ ዝም ብለሽ የመጨመር ደግሞ መብት የለሽ።
ይሄ ራሱ የተደበላለቀ ይመስለኛልና እዚህም ላይ አስተያየት ሊሰጡበት እፈልጋለሁ። ብዙ ጊዜ ይሄ መንግስትም ጣልቃ እንደማይገባ አድርጎ የሚያነሳው ነገር አለ። ነፃ ገበያ ነው ሲል፣ ነፃ ገበያ ነው እያሉ እኔ በየሚዲያው ላይ የሚሰጡትን አስተያየት አይመቸኝም። እንደዚህ የስራ ኃላፊዎች ለምን መሰለሽ፣ ነፃ ገበያ ነፃ ዝርፊያ እየሆነ መጣ። ስልት አለው፣ ስርዓት አለው ሁሉም ነገር። ያመጣሽውን ምርት አንቺ ነሽ የምታውቂው፣ ያዋጣኛል በምትይው የመሸጥ መብት አለሽ፣ የመቆለል መብት ግን የለሽ። ስለዚህ ይሄንን ማስተካከል ያስፈልጋል እና እኔ ንግዱን በራሱ ዘመናዊና በ system የታገዘ ማድረግ ላይም መሰራት መቻል አለበት። ለአጭበርባሪዎች የሚያግዙ ፈጻሚዎች አሉ ኢትዮጵያ ውስጥ። በጣም የሚገርምሽ የሚያምታቱ ሰዎች እድል ያገኛሉ። በፍትሃዊነት ህዝቡን ማህበረሰቡን እየጠቀሙ ያሉ ነጋዴዎች ደግሞ ሲሯሯጡ ነው የምታዩ። እና ለምን ህገወጥ ሆኖ ሳይሆን እኔ ለህብረተሰቡ የረከሰ ነገር ከቀረበለት ለምንድን ነው የተሻለ ነገር ለሰዎቹ የማንፈጥርላቸው የሚለው መሰረታዊ ነገር ነው። በጣም አመሰግናለሁ።
በጣም እናመሰግናለን አድማጫችን።
Thank you.
አብርሼ፣ ባለፈው ሳምንት የመንገድ ላይ ንግዶች ላይ በደንብ አውርተናል ይሄን ሀሳብ አደለ?
በሰፊው ተነጋግረንበታል።
በጣም በሰፊው ተነጋግረናል። ይህንን ደግሞ የሚመለከተው አካል አይቶ ወደ ማህበረሰቡ ህዝብ ይቀድማል፣ ማህበረሰብ ነዋሪው ይቀድማል በሚል ፕሮግራማችንን ቋጭተን ነበር አደለ? ከሁሉም በላይ አሁን ስለ ብር መውጣት ስለ ሳይሆን የማህበረሰቡ ህልውና አሁን ላይ ምን እንዳለና በዛ መንገድ ላይ አውርተን ፕሮግራማችንን ዘግተን ነበረ። እዚህ ላይ አድማጮችን እንዳለው ሸማቾች ላይ እነዚህ በደንብ ብናወራ እነዚህ ማህበራቶች ላይ በቅናሽ ማህበረሰቡ ጋር የሚደርሱ ነገሮችን ብንገለገል ብንጠቀም የሚል ነገር ነው ሀሳብ የሰጡት። የባለፈው ሁለት ተከታታይ ሳምንት ፕሮግራማችንን አድማጮችን አምልጦታል እንጂ በጣም ብዙ ሰፊ ነገሮችን ያወራንበት ነበርና
አምራቹ ራሱ በተለይ manufacturer ኦች አደባባይ ላይ ቢወጡ፣ የመንገድ ላይ ንግድ ላይ ቢወጡ ድንኳን ተክለው ቢሸጡ አንስተናል።
ቢወጡ የሚል ራሱ ሀሳቦችን አውጥተን ነበረ። የጠዋት ንግዶችን ወይ የጠዋት ወይ የማታ መንግስት የራሱን ስትራቴጂ ቀርጾ በትክክል ሁሉም ማህበረ ግብይቶች የሚካሄድበት ራሱን የቻለ አንድ መንገዶችን ብናደርግ የሚል ነገሮችን አውርተናል። ይህንን ፕሮግራም በሚቀጥለው ሳምንት እንቀጥለው።
አዎ፣ እንቀጥለዋለን። ሰፋ አድርገን ደግሞ ሰዓታችን አሁን እያለቀ ነው።
ሰዓታችን እያለቀ ነው። ሀርመኒ ስፖርት እየጠበቀ ነው።
ሀርመኒ ስፖርት ይቀጥላል። ለዛሬው በገበያ ትስስር ዙሪያ እንዲሁም በተለያዩ ከገበያ ጋር ግንኙነት ባላቸው፣ ከንግድ ግንኙነት ባላቸው ጉዳዮች ዙሪያ ያነሳነውን ጉዳይ በሚቀጥለው ሳምንት እንቀጥልበታለን።
ያሉ
አያይዘን ደግሞ የ online market ንም በደንብ አድርገን በሰፊው እናየዋለን።
በደንብ አድርገን በሰፊው
በተለይ አሁን online market ኦች አሉ።
ብንገባ ወደዛም ዘልቀን
ቴሌግራም ላይ አዎ፣ ቴሌግራም ላይ አሉ። ጥቅማቸውንም ጉዳታቸውንም በሀገራችን እንዴት ነው እየተካሄደ ያለው የሚለውን በዝርዝር፣ አዎ፣ የፈጠሩትንም ችግር፣ ሁለተኛ ደረጃ ደግሞ እያገለገሉ በስነ ስርዓት እያገለገሉ ያሉትንም፣ በተለይ ኦንላይን እንትኖች ተዘጋጁ።
ምን ችግር አለው
ለሚቀጥለው ሳምንት በሚቀጥለው ቅዳሜ ጠዋት 2 ሰዓት ላይ እንገናኛለን።
2 ሰዓት።
የዛሬው ፕሮግራማችን በዚሁ ያበቃል። ስላዳመጣችሁን እናመሰግናለን። ሀርመኒ ቢዝነስ አብቅቷል።
ሀርመኒ ስፖርት
ሀርመኒ ስፖርት ይቀጥላል።